ወደ አጨዳ ነው?
አይ ይቅርብህ፣ አንተ አትችልም።
መቼም ዴቭ እናቱ ወድ አልለመደም አይደለ? እኔም ቀስ ብዬ ለምዳለሁ።
እኔ ከሌላ ሰው ፍቅር ይዞኛል።
ከማ?
እኔ ምን አገባኝ? እኔ እሷ ልጅ ያለ ልጅ ቀረ አልቀረ።
ኪራዬ እጅህን ተሻለ? ደሙ ቆመለ?
አዎ ደህና ነኝ አሁን።
አትጨነቅ እሺ። በማሰሻ ስለተኮስኩልህ።
ደህና ነሽ ጽዮንዬ?
እንዴት ነሽ ማሚዬ?
እንዴት ነሽ?
ደህና ነኝ ማሚዬ። እንዴት ነሽ አንቺ?
እግዚአብሔር ይመስገን ደህና ነኝ።
ማሚዬ ቡና ላፍላ?
አያስፈልግም። ካስፈልገም ጽዮንዬ ታፈላለች።
ለጋሼ ነው?
አዎ።
በቃ አብሬሽ እመጣለሁ።
አይ አይሆንም፣ አንተ እዚሁ እረፍት አድርግ።
አይ እዚህ ብቻዬን ከምውል ሂድና አብሬሽ እመለሳለሁ።
ሰጥቼ መምጣት ብቻ እኮ ነው። ደግሞ ዴቭም ስራ ላይ ነው፣ አንገናኝም፣ አታስብ።
ማለት እኔ አብሬሽ የምመጣው ዴቭ እንዳታገኙ በማሰብ ነው?
እንደዛ አስበህ ከሆነ ብዬ ነው።
ቆይ ይሄን ያህል አንቺንም አላምንሽ ነው እንዴ ይመስልሽ?
እንደዛ ሳይሆን።
ጽናት ግን ታውቆሻል። እዚህ አንቺን ብዬ መምጣቴን እራሱ ረስተሽዋል። ምንም ዋጋ አልሰጠሽውም።
እንደዛ እኮ አይደለም ኪራ። ግን አንተ ደግሞ ደጋግመህ ደጋግመህ ስህተት ላይ ነው። በተደጋጋሚ እኮ ስህተት እየሰራ ነው።
ቆይ ስህተቴ ምኑ ጋር ነው? ከዴቭ ጋር መጣላቴ? አንቺ እኮ ወንዶች እንዴት እንደሚያስቡ ስላልገባሽ ነው።
ዴቭ እንደዛ አይደለም። አንተ ቅናት ስላለብህ ነው።
ምን እና ብቀናም እኮ ስለምወድሽ ነው።
ኪራ፣ ይሄ ነገር እኮ ከኔ አልፎ የአባቴንም አንገት እያስደፋ ነው ያለው። እንዴ ባለፈው ገበያ አብሬ እሄዳለሁ ብለው ይኸው ቀረህበት። አሁን ደግሞ ይባስ ብለህ እጅን በማጭድ አስቆርጠህ መጣ። ነገ ከነገ ወዲያ እኮ እኔ እጮኛዬ እንደሆንክ ሲያውቁ ብረት መዝጊያን ያመጣችሁ እንድባል እፈልጋለሁ።
እና ቆይ ወንድነት ማለት እህል አህያ ላይ መጫን፣ ወንዝ መሄድ፣ ማጨድ ምናምን ነው? እኔም እኮ በሀገሬ አንበሳ ነኝ ታውቂያለሽ አይደል?
ኪራ፣ እኔንም ለመረዳት ሞክር እንጂ።
አይ ግድ የለም አሳፈርኩሽ አይደል?
አረ እንደዛ አይደለም።
ባታፍሪብኝማ ከኔ ጋር ለመሄድ ባልደበረሽ ነበር።
አይደለም በዚህ ተልካሻ ምክንያት ደፍረኸኝ እንኳን አልተውኩህም።
አሁን ይሄን ማንሳቱ አስፈላጊ ነው?
አንተ ብትረሳውም ግን ደግሞ ይሄ የኔ ታሪክ ነው። እሺ
በቃ አሁን አታበሳጭኝ፣ ውጪ።
እሺ ግን እወቅ፣ አሁንም ተመሳሳይ ስህተት ነው እየሰራህ ያለኸው። እንዴ ለዴቭ ያለህን ንቀት አስተካክል እንጂ።
በቃ ትሰሚኛለሽ? ውጪ። አንተ ወራዳ፣ እንዴት ነው ሴት ልጅ ላይ እጅን
የሰኒ እህት ራኬብ አሁን ላይ የባህሪ ለውጥ አሳይታለች። ቅዱሴንም ጠርታ የእህቴ ልደት እንዳከብር ስለረዳኸኝ አመሰግንሃለሁ በማለትም አመስግናለች። አፍቃሪውና ትንሽ የቅናት መንፈስ ያለበት ኪራም አሁን ላይ ከገጠር እንደሄደ ችግር ፈጥሯል። ሰንበትበት ያለ ቢሆንም በአሁኑ ደግሞ ላቅ ያለው ሆኖ እናየዋለን። ጭራሽ ባለቤቱንም በጥፊ እስከ ማማታት ደረጃ ደርሷል። የናሆሜ እናት ምሩን አሁንም አምና መቀበል አልቻለችም። ጭራሽ ደግሞ ታርቃ ተመጣች በኋላ እንደገና ብሶባታል በማለት ብዙ መስቀዎችን በመናገር ማስቀይማታለች። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች ይህንና ሌሎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ሰኒ ልደቷ ተከበረላት። ደስ በሚልና ሳቅ በተሞላበት እነሌናም ሰክረው ሲንከባለሉበት ያየነው የልደት በዓል ነበረ። ራኬብም ደስ ብሏት ሰክሯት ስትፈነጥዝ አይተናታል። ብቻ ሰኒም በልደቷ ቀን እህቷ ደስተኛ ስለሆነችላት ደስ ብሏቸው እናያቸዋለን። ጽዮን ለአለምዬ ለናሆሜ እናት ትደውላለች። ከደወለች በኋላም ለምንድነው እስካሁን ድረስ ያልደወልሽልኝ ትላታለች። ምናልባት ስለታረቁ የደስደሱን ከጠጡ ወይም ደግሞ ካመሹ ብዬ ነው። የምናባሽ የደስደስ ነው ልጄ በማይሆን ትዳር ስለታጠረ ነው የደስደሱ። ምን የደስደስ አለ በማለትም ኩምሽሽ አድርጋታለች። ኪራ ጧት ተነስቶ ሶፋ ላይ ተቀምጦ ነበርና የጽናት አባት ይመጣል። ከመጣ በኋላም እንዴት አደርክ ደህና ነህ ወይ? ሌላ ጊዜ እኮ ተኝተህ ስለምታረፍድ ምትነሳ አልመሰለኝም ይለዋል። ኪራም ሌላ ጊዜ ቅድም እኮ ዝም ስትለኝ እኔም ጠርጥሬያለሁ በማለት ሰላምታ ይጀምራሉ። ብቻ አሁን ትንሽ ቆያይቶ ለከብቶች መኖ ማጨድ እንደሚሄድ ይነግረዋል። ኪራም እኔ አብሬ ሄዳለሁ አጭዳለሁ ይላል። ልጄ ይህ ስራ ያንተ አይሆንም ቢለውም በፍጹም እኔ አጭዳለሁ እለማመዳለሁ በማለትም ከአባዬ ጋር ተስማምተዋል። የጽናት አባትም እምቢ ካልኸኝማ ና እንሂድ በቃ እንሞክር፣ ትንሽ ስትለማመድ ትቆይና ሌላ ጊዜ ታግዘኛለህ ቢለውም ኪራ ሻፈረኝ በማለት ከሱ ጋርም ተከትሎ ይሄ ኬብ ከእንቅልፏ ነቅታ ምንድነው ራሴን የያዘኝ ትላለች። እህቷም ሰኒ መጣ ካጠገቧ ተቀምጣ ማታ የኔ ልደት ቀን በጣም ተደስተሽና ስደንሽም ነበረ፣ ፈታ እያደረግሽ ነበር።
ራኬብም በፍጹም እኔማ እንደዚህ አላደርግም ስትል እህቴ አድርገሽዋል ለምን አታስቆሚኝም ስትላትም እህቴ እያዝናናሽን ነበርሽ እኮ ስለዚህ ለምን አቆምሻለሁ እኔ ደስ ብሎኛል በማለትም ታበስራታለች። ብቻ ሻወር ልውሰድ አሁን ምን ማድረግ ነው ያለብኝ ስትላትም እኔ ተልባ ፈተፍትልሻለሁ ስለዚህ አንቺ ተነሽ ታጠቢ በማለት ሁለት ተስማምተዋል። ሰኒም ትንሽ ተቆየች በኋላ እህቴ በዚህ ደረጃ ደስተኛ ሆና ስላየኋት በጣም ደስ ብሎኛል በማለት ራሷን ደስታ ውስጥ ታገኘዋል። ኤደን ምንድነው የተፈጠረ? እኔ እኮ ቀሽም ነኝ የማረባ ሰው ነኝ። እንዴት ከኔ ላይ ይህ ነገር ሊፈጠር ቻለ? አሁን ላይ ምንም ለኪያ እኮ ልነግራት ስል ኪሪያ ደግሞ በእኔ ምክንያት ኪራን ትርቀዋለች። ጽናትም ለእኔ ምርጥ ሰው ናት። ስለዚህ ለምንድነው እንደዚህ ያደረግኩኝ? ለምንድነው ባለቤቷንስ የተመኘሁት? በማለት ራሷን እየወቀሰች ትገኛለች። ብቻ ጥሩ ስሜት እየተሰማት አይደለም። ለጓደኛዋ እንዳትነግራት ችግር ነው፣ ለነኪራም እንዳትነግራቸው ችግር ነው። ስለዚህ ራሷ ይዛ እያንሰላሰለች ትገኛለች። ይህ ነገር እንዴት ተፈጠረ? ኪራስ ይህን ነገር ቢሰማ እያከበረኝ ይህ ነገር ተፈጠረ ስለው ምን ይለኛል እያለች እያንሰላሰለች ትገኛለች። ናቲም ከጠገቧ ተቀምጦ ምን ሆነሽ ነው ቁዝም ብለሽ የተቀመጥሽ በማለት ይጠይቃታል። እሷ ምንም አልሆንሁም ዝም ብዬ ነው ብላም የሆነ ያልሆነውን ስለ ቤተሰቦቿም ስለ አስተዳደጓም ገለጽ አርጋ ትነግረዋለች። ብቻ ቤተሰቦቿ መጫወትና መቦረቅ አሳጥተው እንዳሳደጓት ትናገራለች። ከቤት ውስጥ መውጣት እንደሌለባትና ሁሌም ብቻዋን እንደምታሳልፍ ስለ ልጅነት እድገቷ ትነግረዋለች። እናቴም ብቻ ስላንቺ አስበው ይመስላል እንደዛ አግተው ያስቀመጡሽ ማለቴ ያስቀመጡሽ እያለም ሲያወራትም ነበር። ናቲም ብዙ ነገር ከተጋበዘና ከተወራለት በኋላ እንደምንም ሁለቱ ፊትና ኋላ ሆነው ወደ እነ ኪራ ቤት ያመራሉ። ሌናም እንግዲህ የቤት እመቤት ናትና ተኝታ ነበረ። እናንተ ሁለታችሁ ተስማምታችሁ ነው ከአንድ ላይ ነበራችሁ? የሆነ ነገር እየሸተተኝ ነው ብላ ሁለቱ ፍቅር እንደጀመሩ አይነት ነገር ታወራለች። ኪራ እጁን ማጭድ ቆርጦት አሁን ላይ ቁስል በቁስል ይሆናል። ጽናትም መጣ ኪራዬ ተሻለህ ወይ ትለዋለች። አዎ ተሽሎኛል፣ እኔ በማሰሻ ስለተኮስኩልህ አሁን ይሻልሃል፣ ምንም አይልህም ታለችው በኋላ ነገርም ገጥመዋለች። ብቻ ከዴብ ጋር ተፎካከርሁ ብለህ ነው አንተ ለምንድነው ሰው የሚልህን የማሰማው አይነት ነገርም ስትለው እሱም እጅጉን ተናዷል። እኔ ስለተቆረጥኩ አንቺ ደስ ብሎሽ ነው አይደል? እንዴት እንዴት ነው ነገሩ? አንተ ስለተቆረጥክ ነው እኔ ደስ የሚለኝ በማለት አምባጓሮም ተነጋ ጽዮን ምግብ ሰርታ ነበርና ተመልሳ ደግሞ ቤቱን ስታጸደው እንዴት ነው ነገሩ ትላለች እምሩ። እንዴት ነው አሁን ምግብ ሰርተሽ አሁን ደግሞ ያጸዳሽው ስትላትም አንዳንድ ቀን እንደዚህ ነኝ ደርሶ መላክ ሲሆን ሰው ደስ አይለኝም በማለት እምሩም ኩምሽሽ ታረጋታለች። በሚከራከሩበት ሰዓት በድንገት የናሆሜ እናት አለምዬ ከች ትላለች። ጽዮንዬ እንዴት ነሽልኝ በማለት በስስት አይን ሰላም ካለቻት በኋላ እምሩም ኩምሽሽ ብላ እያየቻት ነው። እሷን ሰላም ትለኛለች ብላ ስትጠብቅ ከርቀት ሰላም በማለት እጇን ብቻ ቆጭ ይላሉ። ማሚ ምግብ ላቅርብልሽ ስትላትም አልፈልግም። ጽዮንም ምስር የሰራሁት አለ ላቅርብልሽ ብዬ አለምዬ ስትላትም አንቺ ከሰራሽው አምጪልኝ። አሁን ምግብ ሰርታ ቤቷን የምታጸዳና ባሏንም በጧት ተነስታ ቁርስ የምታበላ ሴት ካልሆነችማ ምኑን ሴት ተባለችው በማለት በነገሩም ጉሽም አድርገዋታል። ይህ ጨዋታቸው ያልገባትና ምንም ያልጣማት ምሩ ተነስታ ትሄዳለች። እንዴት ነው ሰውን ረግጦ መሄድ በማለት አማቲቱም ቁጭ እንድትል አድርጋታለች። ብቻ የሆነ ያልሆነውን እያወሩ እምሩም አሁንም በድጋሚ ብድግ ብላ ለናሆሜ ደወለችለት። ናሆሜም ስራ ላይ ነኝ አሁን መደወል ወይም ደግሞ ማውራት አልችልም ሲላትም እንዳዘገው በማለት ነገሮችን ነግረዋለች። እናትህ መጣለች አሁን አለምዬ ከቤት ስላለች እንዳትቆይና በማለት ቀጭን ትዕዛዝ ትነግረዋለች። አሁን መጣ ነው በአባዬ ጋር ነው የመጣች በማለት ናሆሜም ድንግጥ ብሎ በይበቃ መጣሁ በማለት ይሰናበታታል። የኪያ ጓደኛ የእጅ መዳብ እያስነበበች ትገኛለች። ሳሎን ላይ ቁጭ ብለው ናቲ መዳፏን እያነበበላት ነበረ። የቀኝሽንም የግራሽንም አምጪው እያለ እያገላበጠ ያይላታል። እነ ሌናም ካጠገባቸው ተቆመው በሩ ላይ አይን አይን እያዩ እሻለች እምቢ አለች እያሉ ሙድ ይዘው እያወሩ ይገኛሉ። ብቻ በማታውቀው ነገር የእጅ መዳፏን የቀኝሽንም የግራሽንም አምጪ እያለ እያየላትም ነበር። አንተ አሁን ምንድነው ስታደርጉ ያየኋቸው? ቀለበት ልታደርግላት ነው? እንዴት በአንድ ጊዜ ይህንም ጭንቅላት የሌለው ልጅ ለሱ እሻልሽው በማለትም ብቻ እሌና የሆነ ያልሆነውንም ስታወራቸው ጽናትና ኪራ ሳሎን ላይ ቁጭ ብለው ነበርና ሁለቱ እያወሩ ነው። እጁንም ካየችለት በኋላ አሁንም ምሳ ማድረስ መሄድ ነኝ ስትለውም አብሬሽ እሄዳለሁ፣ ዴቭ ስራ ላይ ስለሆነ አሁን ስለማይኖር ስለዚህ ብቻዬን ልሄድ ትለዋለች። አንቺ እኔ ማላምንሽ ነው የሚመስልሽ፣ እንዴት እንደዛ ትያለሽ? በማለት ኪራ ካክ ይላል። ጽናትም አንተ እኮ ደጋግመ ጥፋት እየሰራህ ነው። ስለዚህ እንዴት ላድርግ? እንደዛ ብል እኮ አይፈረድብኝም። ኪራም እጅጉን ተናዶ እዚህ ድረስ እኮ የመጣሁት አንቺን ብዬ ነው፣ አሁን እንደዛ ምትይኝ ከዴብ ጋር ስለተጣላሁ ነው በማለት ዝም ይላታል።
እሷም ደጋግመህ አሳፍረኸኛል። ባለፈው ከአባዬ ጋር ገበያ ሂድ ስትባል ሳትሄድ ቀረ። ዛሬ ደግሞ ጭራሽ ብለህ እጅህን በማጭድ ቆርጠኸው መጣ። እኔ በዚህ አካባቢ ስላንተ መከበር ነው ያለብኝ፣ ምክንያቱም የብረት መዝጊያ ባላመጣች ነው መባል ያለብኝ በማለት ግልጹን ትነግረዋለች። ኪራም በጣም ስለተናደደ ከዚህ ሀገር ሳር ማጨድና አህያ መጫን ማውረድ ነው እንዴ ወንድነት በማለትም ተናግሯል። ብቻ ዴቭን መጣላት እንደሌለበትና እሱን ማክበር እንዳለበት አባዬም በጣም እንደተቀየመ ብቻ ሁሉን ነገር እያወራችው ነው። ደፍረኸኝም አልተውህም ትላለች በመሃል አንድ ሁለት ሲባባሉም እሱም እጅግ ስለተናደደ በጥፊ ማከናንቧታል። ዴቭን መጣና ሴት ልጅ እንዴት በጥፊ ትመታለች በማለት ያዙኝ ልቀቁኝ ይላል። ሁለቱም ገጥመው እያለ እሷም ብትሯን እንደምንም ዋጥ አድርጋ ሁለቱንም ገላግላ ራኬብ ለቅዱስ ደወለችለት። ቅዱስም እንዴት ነሽ ደህና ነሽ ወይ? አሁንማ የለመድሽ ነው የመረጥሽው ካፌም እንደለመድሽ ያሳውቃል በማለት ሁሉን ነገር ይነግራታል። እሷም የእህቴ ልደት እንዳከበር ስለረዳኸኝ አመሰግናለሁ። ብቻ አንዳንድ ጊዜ ሰው እንደሚያስፈልግና ገንዘብ ብቻውን ዋጋ እንደሌለው እያወሩም ነበረ። በሌላ በኩል የናሆሜ ቤተሰቦች ሰብሰብ ብለው እናትም አባትም መጥተው ስለ ሁለቱ ጉዳይ እያወራው ነው። በዛ ላይ ለምንድነው ማምዬ ሳትደውይልኝ የመጣች ሲላትም አሁንማ ጽዮን ያለች ከዚህ ቤት እኮ መጣሁ ብሎ መደወል ቀረ በማለት ነገሮችን ታብራራለች። የናሆሜ አባትም ከዚህ በፊት ያበሰለችለት ይበቃል፣ ከዚህ በኋላ ውድ ባለቤቱ ስለመጣች ሌላ ቤት እስከምታገኝ ድረስ ከኛ ጋር ትቆይ፣ ስለዚህ ጽዮን ከዚህ ቤት መውጣት አለባት በማለት ናሆሜም ትሂድልኝ በማለት ሁለቱም ደምድመዋል። ሰኒ ለእህቷ እንደሰከረችና ጥሩ ነገር እንዳደረገችም ስትነግራት ነበረ። እህቴ ምን አለበት ግደፍ አድርገሽ ወደ መኝታ ቤት ብታስገብኝ ተዋረድሁኝ እያለቻት ነው። ዘና እያደረጋችሁን ነበረ፣ ከህሌና ጋር ሁናችሁ ሁለታችሁ ሰክራችሁ ብቻ ደስ የሚል ፕሮግራም ነበር በማለት ሁለቱ እያወሩ ነው። የናሆሜ እናትና አባት በምሩ ምክንያት ተጣሉ። አሁን ላይ በሚፋቀሩ መሃል አትግቢ እባክሽን፣ በቤታችንም ሰይጣን አታስገቢ እያለ እያወራትም ይገኛል። ቦታ ለማሰጥህና ለማጠቅም ልጅ ማሽቃበጥ ምንድነው በማለት አለምዬም ከባሏ ጋር ንግግር ገጥማለች። የኪያ የልብ ጓደኛ ፍቅር እንደያዛት ተናገረች። ኪያም ከማን ነው የያዘሽ ብላ ጠጋ ብላ በጆሮዋ ልትሰማ ስትል ብቻ ግን ግልጽ አልሆንላትም። ውድና ክቡር የሆናችሁ የቻናል ቤተሰቦች የቀጠለውን ይዤላችሁ እስከመጣ ድረስ እስከዛው ቸር ሰንብቱልኝ።